እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደጅ የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ካንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከኢትዮጵያ አውራጃዎች ምድረ አምሃራ በምትባል ሀገር ሕዝበ ጽዮን የሚባል አንድ ሰው ነበረ። የሚስቱም ስም እምነ ጽዮን ነው። ሁለቱም እንደ ዘካርያስና ኤልሳቤጥ በእግዚአብሔር ሕግ ጸንተው ይኖሩ ነበር። ነገር ግን ልጅ ስለሌላቸው እጅግ ያዝኑ ነበር። ሁልጊዜ ጠዋትና ማታም አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ቤተ ክርስቲያን እየሄዱ ይጸልዩ ነበር። ሁልጊዜም በስዕሏ ፊት እየጸለዩና እየሰገዱ በዕብራይስጥ ቋንቋ ማርያም የተባለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ሆይ፣ ወደ አንቺ አቅንተን እንዳናፍር፣ አንቺን ተስፋ አድርገን ተስፋ እንዳንቆርጥ፣ ምኞታችንን ከአንቺ ዘንድ እንዳናጣ ፈጽሞ የተባረከ ልጅ ይሰጠን ዘንድ ወደ ተወደደው ልጅሽ ጸልይልን፣ ለምኝልን እያሉ ሲለምኑ ኖሩ። ከዕለታትም በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሊቀ መላእክት ዑራኤል ጋር በመሆን ለአባ ጊዮርጊስ አባት ለሕዝበ ጽዮን ተገለጸችለትና፣ እነሆ ጸሎታችሁንና ልመናችሁን ተቀብዬ ልጄን ማልጄዋለሁና የተባረከ ልጅ ይወለድላችኋል። ስሙንም እንደ ሰማዕታት አለቃ እንደ ጊዮርጊስ ጊዮርጊስ ብላችሁ ሰይሙት። እሱንም ባለ ዘመኑ ሁሉ መልአኩ ዑራኤል ሲጠብቀው ይኖራል አለችው። ከእንቅልፉም በነቃ ጊዜ ያየውን ሁሉ ለሚስቱ ነገራትና እግዚአብሔርን አመሰገኑት። የለመኗትን የማትነሳ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ለእግዚአብሔር የሚሳነው ነገር የለምና በልባችን ያሳደረውን ተስፋ በዓይናችን ሊያሳየን ይቻለዋል ተባባሉ። ከዚያም አባ ጊዮርጊስ ሐምሌ 7 ቀን ተወለደና በመልካም አስተዳደግ አድጎ ዕድሜው ለትምህርት ደረሰ። በዚያም ጊዜ አባቱ ሕዝበ ጽዮን ሐይቅ እስጢፋኖስ ከሚባለው ገዳም ወስዶ ለመምህር ሰረቀ ብርሃን ሰጠው። መምህሩም ያስተምረው ዘንድ ጀመረ። እሱ አባ ጊዮርጊስ ግን ትምህርት አልሆነለትም። ፊደል ስንኳ ማጥናት አልተቻለውም። ከፊደሎች አይነት አንድ ስንኳ ሳያውቅ ለ7 ዓመታት ያህል ተቀመጠ። መምህሩም ተበሳጭቶ አባ ጊዮርጊስን መልሶ ይዞ ሄደና እንካ ልጅህን ትምህርት ክፍሉ አይደለምና ብሎ ለአባቱ ሰጠው። ሕዝበ ጽዮን ስለ ልጁ ስለ አባ ጊዮርጊስ እጅግ አድርጎ አዘነ። ስለዚህ ልጅ ምን አደርጋለሁ? ስለ ትምህርት አእምሮው የበለዘ ልቡ የደነዘዘ ሆኗልና አለ። እንደ ቀድሞ ሁሉ ወደ እመቤታችን ቤተ ክርስቲያን ሄደና በዕብራይስጥ ማርያም የተባለች ክብርት እመቤቴ ሆይ፣ ከቶ እናት ልጇን ትረሳለችን? ወይም ትዘነጋለችን? ለወለደችው ልጅሽ ይቅርታ አታደርግምን? እናት እንኳ ልጇን ብትረሳ የማኅፀኗንም ፍሬ ባታስብ በእኔና በእግዚአብሔር መካከል የኃጢአት መጋረጃ ጸሎቴንም ለማሳረግ ቢከለክለው የበደሌን መጋረጃ አስወግደሽ ልመናዬን ወደ ላይ ከፍ ከፍ ብሎ ኃጢአቴን ስለማስተስረይ ጸሎቴ ከልጅሽ ዘንድ ይድረስ። ይህን የመሰለውን ሁሉ ጸሎት አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት እየሰገደና እያለቀሰ ከጸለየ በኋላ ወደ ቤቱ ሄደ። በዚያን ጊዜ በመንፈቀ ሌሊት እመቤታችን ወደ አባ ጊዮርጊስ አባት ወደ ሕዝበ ጽዮን ዘንድ መጥታ፣ ወዳጄ ሆይ አትዘን፣ አታልቅስ። ነገር ግን ሁለተኛ ልጅህን ወደ እስጢፋኖስ ገዳም ሐይቅ ውሰደውና ጊዜው እስኪደርስ በዚያ እያገለገለ ይኑር አለችው። ሕዝበ ጽዮን እመቤታችን እንዳዘዘችው ልጁን ወደ ይስሐቅ ገዳም ወሰደውና እንጨት እየሰበረ በማቅረብ እንደዚሁም በቀን በቀኑ ዘጠኝ ዘጠኝ መስፈሪያ እህል እየፈጨ ገዳሙን ሲያገለግል ኖረ። ሰዎችም በዚህ ሥራው ይህ ሰው ነው ወይስ ድንጋይ እያሉ ይዘባበቱበት ነበር። ይህ አባ ጊዮርጊስ ግን ሁል ጊዜ በእመቤታችን ስዕል ፊት እየተገኘ ይቅር ባይዋ እመቤቴ ሆይ፣ በእነዚህ በሚቀጣጠቡብኝ ፊት መሳቂያና መሳለቂያ እንዳልሆንና እግዚአብሔርንም በለመንኩት ገንዘብ ተስፋ ያጣሁ እንዳልሆን ስለ እኔ ለምኚ አማልጂ እያለ ይማልድ ነበር። እመቤቴ ሆይ፣ በእውነተኛ ፍቅር እንደ ጠራሁሽ ሁሉ አንቺም በእውነተኛ ፍቅር ልመናዬን ተቀብለሽ ትምህርቴን ይገልጽልኝ ዘንድ ለምኚልኝ። ይልቁንም በመንፈስ ቅዱስ በገለጸላቸው ገንዘብ በሀገሩ ሁሉ ቋንቋ በተናገሩ ሐዋርያት ላይ ያደረ የመንፈስ ቅዱስ በረከት በእኔ በአገልጋይሽ ላይ ያድር ዘንድ አቅንተሽ ደግፊኝ፣ ያለበለዚያ ግን ሕይወቴን በሞት ለውጫት እያለ አለቀሰ።
እመቤታችንም ለአባ ጊዮርጊስ በራእይ ተገልጻ ልጄ ሆይ እነሆ የምጎበኝህ ጊዜ ደረሰ። አሁንም እስከ 7 ቀን ድረስ በዚህ ግብር ጸንተህ ቆይ አለችው። ከ7 ቀን በኋላ አባ ጊዮርጊስ በእመቤታችን ስዕል ስር ሰግዶ ሳለ የሁሉ ጸሎት የምትሰማ የአምላክ እናት በመልአኩ በዑራኤል እጅ ጽዋ እሳት ይዛ መጥታ እንደ ዕዝራ ሱቱኤል ጽዋ ልቡናን ጋተችው። በዚያኑ ጊዜ የሰማይና የምድር ምስጢር ተገለጸለት። በልቡናውም የእውቀት ብርሃን በራና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም ድርሰት መድረስ ጀመረ። የደረሳቸውም መጻሕፍት 14 ሲሆን እሊሁም ኆኅተ ብርሃን፣ መጽሐፈ አርጋኖን፣ ዕንዚራ ስብሐት፣ ሕይወተ ማርያም፣ መጽሐፈ ብርሃን፣ መጽሐፈ ሰዓታት ዘመዓልት ወዘሌሊት፣ መጽሐፈ ምስጢር፣ ውዳሴ መስቀል፣ ተአምሆ ቅዱሳን ዘነቢያት ወሐዋርያት ዘጻድቃን ወሰማዕታት ዘመላእክት ወዘሊቃነ መላእክት፣ ውዳሴ ስብሐት ወሰላምታ በመጽሐፈ ቅዳሴ ተጽፎ የሚገኘውን ጸሎተ ፈትቶ ናቸው። ከዚህም ሁሉ በኋላ አምስት ቃላትን ነግራው እነሱም በልቡናህ ጠብቃቸው። ጳውሎስ በመልእክቱ ወደ ላይ ተነጥቄ ወጣሁ፣ በዚያም ታላቅ ነገር ሰማሁ፣ ነገር ግን የሰው ልጅ ይናገረው ዘንድ የማይቻል ነው ብሎ እንደተናገረ ምስጢረ መለኮት ነውና በጽሑፍ አትግለጠው አለችው። ከዚያም ባርካው ከሱ ተሰወረች፣ በታላቅ ክብርም ወደ ሰማይ ዐረገች። አባ ጊዮርጊስም በክብር ዐርፎ መንግሥተ ሰማያትን እስከወረሰ ድረስ በታላቅ ትጋት አገልግሎቱን ፈጸመ። ልመናዋ ክብሯ ለዘላለም በእውነት በሁላችን ላይ ይደር። እመቤታችን የገለጸችለት ለእኛም ትግለጽልን።